አላህ ምቷቸው ብሎ ትእዛዝ ሰጠ?
አላለም።
Okay፣ እሺ እንቀጥላለን። ምቷቸው ካለ በኋላ ይህንኛው ደግሞ ምን አደረገ? ሚስቱን አጥንቷን ሰባበራት። አጥንቷን ተሰባብሮ እ?
አንተ ቆይ የምትተረጉመው? እንዴት ነው የምተረጉመው ግን?
ያው ክፍሉን አንብቢው። እሺ፣ አረብኛው ይሆንልሽ እንግሊዝኛው?
ቆይ እንግሊዝኛውን አረበኛውን ተውና እኔ አንድ ነገር ልንገርህ። መጀመሪያ አንተ ሲጀመር ስለ ሀዲስ ምንም የምታውቀው ነገር የለም። እሺ፣ ለምን ከሚያውቁት ጋር ገብተህ በስነ ስርዓት debate ለምን አታደርግም? ከሚያውቁት ጋር እኔ ተወኝ፣ ቆይ ልንገርህ፣ let me tell you something.
የምታውቂ ከሆነ ቀጥያ። የመን።
ታጅ ራስህ የመን። አንተ ግን ደንቆሮ ምንም ማይገባ ከነ ኢብራሂም ጋር ለምን አትወዳደርም? ወንድ ከሆንክ
እንግሊዝኛ ትችላለች፣ ገብቷታል።
ለምን ከእነሱ ጋር አትገባም? አንተም ይሄም ተከታዮችም I don't know, you guys so crazy። ወይ አማርኛው
ተረጋጊ፣ ተረጋጊ። ያው እንግሊዝኛ ትችያለሽ። እንግሊዝኛ ስለምትችል፣ ያ እንግሊዝኛውን ስለምትችል ታነብና ትተረጉምልናለች። I think ከነቢያት ትሻላለች ብዬ አስባለሁኝ ማንበብ ስለምትችል። አጥራላት ካሜራውን ክርስቲያን። ያው grade ኡ ሳሂህ ነው። ካሜራውን አጥራው። ተረጋጊና የመን ታነቢልናለሽ። ከዛ ወዲያ እኛ እንዳልነው ካልሆነ እኔ ንጽጽር አቆማለሁ። የመን ንጽጽር አቆማለሁኝ። አሁን ያልኩሽ እኔ እንዳልኩት ካልሆነ ንጽጽር አቆማለሁ።
ማሚ
አሁን ቀጥይ አንብቢ።
ቆይ አንድ ነገር ልጠይቅ። ለምንድን ነው ከነዛ ጋር debate ማታደርገው?
ይፈሩኛል፣ አይመጡም እኔ ጋር።
አይፈሩህም። እሺ አንድ ነገር ልንገርህ፣ እኔ ላገናኛችሁ።
ይኸው አሁን ይኸው ሁሉንም አስወርዳችኋለሁ።
አሁን አትበለኝ።
ቆይ፣ የመን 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 ሁሉንም አስወርዳችኋለሁ።
ልንገራችሁ ልንገራችሁ። እሺ ወይ
እዚህ guest ላይ የሚችለው ስንት ሰው መሰለሽ? ያው ከላይ አራት አሉ፣ ከስር ሶስት አሉ። ስንት? አራትና ሶስት ሰባት። ከዚህ ጋር ከጎን አንድ ሰው አለ፣ ስምንት። ስምንት ሙስሊም ይዘሽ ነይ፣ ሁሉንም አስወርዳችኋለሁ።
እሺ ሳትሳደብ ግን አንተም አትሳደብ፣ እነሱም አይሳደቡ።
ችግር የለም፣ ችግር የለም። ስምንት ይዘሽ ነይ፣ ሁሉንም አስወርዳችኋለሁ።
ታደርገዋለህ?
ማርያምን።
Okay።
አሁኑኑ ይምጡ።
ቆይ ላውራቸውና ገባህ አይደለ? እኔ አሁን የገባሁት እኔ ልሰድብህም አይደለም፣ ግን አንዳንዴ በጣም ነው የሚሰለቸው። ትምህርት እኮ ሰው ሲያስተምር ጥሩ ነገር የእናንተንም ሃይማኖት አንሳደብም እኛ፣ አንተም አትሳደብ። ቆይ ቆይ አንዴ አስጨርሰኝ።
የመን። እሺ፣ ቀጥይ።
መሰዳደብ ሳይሆን ኦፌ አንድ ነገር ልንገርህ፣ ሰውን እየተሳደብክ አይደለም። እነሱም አይሳደቡ፣ አንተም አትሳደብ። በቃ ማን ነው እውነተኛው፣ የትኛው ነው ትክክለኛው ለማወቅ አንተ mute ሳታደርጋቸው እነሱም ሳያደርጉ እናውራበት። ገባህ አይደል? ከዛ we see what happen። ሃይማኖት እኮ በጥላቻ አይደለም፣ ታውቃለህ አይደል?
እኮ ጥላቻ የሚባለው የመን ያለ መረጃ ውሸት ሲሆን ብቻ ነው። እኔ 2 ዓመት ንጽጽር ላይ ቆይቻለሁኝ። አንድ ቀን ያለ መረጃ አንድ ቀን በ2 ዓመት ውስጥ ያወራሁትን አምጡ ብዬ ደጋግሜ challenge አድርጌያቸው ነበረ። አንድ ሰው ሊያመጣ አልቻልም። Still አሁንም challenge አደርጋለሁ። ጥላቻ አለብህ፣ ትሳደባለህ፣ ውሸታም ነህ ካላችሁ ማለት ስድብ ነው የሚባለው። ነቢዩ አላደረገውን፣ አስተምህሮታችሁ ላይ የሌለውን ወይንም ደግሞ ሌሎች ስለ እናንተ መጥፎ ነገር የጻፉትን አምጥቼ የማቅ ከሆነ፣ የእናንተዎቹ ለምሳሌ ለኦርቶዶክስ የፕሮቴስታንት ያመጣሉ፣ ለኦርቶዶክስ የ atheist የጻፉትን ያመጣሉ። እኔ የሺአ ሙስሊሞችን እንኳን ለሱኒዎች አምጥቼ ከሆነ sorry እላለሁ። አንድ በ2 ዓመት ውስጥ አንድ አታመጡም። ግን መጽሐፍቶቻችሁን አታውቁም። መጽሐፍቶቻችሁ ላይ ያለውን ሳመጣ ስድብ ነው ትላላችሁ። እሱ ምንም ልተባበራችሁ አልችልም። መጽሐፍቶቻችሁን ማሳየት ብቻ ነው የሚጠበቅብኝ። ስለዚህ አሁን የምመክርሽ ምንድን ነው? የመን የምመክርሽ ምንድን ነው? ስድብ ነው የሚለው ይሄንን የሌለ ነገር ብለሃል ስትይ ነው። እዚህ ጋር የምታያቸው እንዳለ አሁን ተሳዳቢ የምመስላቸው ሰዎች ከእስልምና የወጡ ናቸው። ከክርስቲያን በቀር ሁሉም ከእስልምና የወጡ ናቸው። Challenge ማንም ሊያደርገኝ አይችልም። ያለ መረጃ ያወራሁበትን መታወቂያና መለያዬ ምንድን ነው? እሱ እፎይ አይዋሽም በሚለው የሚያውቁኝ ልጆችም ያለ መረጃ ያወራሁት አንድ በ2 ዓመት ውስጥ አንድ እንደው ከኔ ጋር መወያየት አይደለም፣ ከኔ ጋር መወያየት አይደለም፣ እሺ እንደማይሉሽ አውቃለሁ።
ያለ መረጃ እፎይ ችግር የለውም።
ይሉኛል። I promise ይሉኛል።
በቃ ካሉሽ ደስ እያለኝ እቀበላለሁ። ያለ መረጃ እንደው ያወራበትን እንኳን ስጡኝ በያቸው፣ የዋሸበትን።
በቃ እኔ እነሱን አናግራቸው ዛሬ I promise ነው የምልህ። አንተም debate በስነ ስርዓት ገባ አይደለም?
በቃ ደስ ይለኛል።
እነሱም ሳይዳ አንተ mute ሳታደርጋቸው እነሱም ሳያደርጉ እኛ ገብተንበት፣ እኔ ያሉ ሁለት አሜሪካኖች እዚህ የሚኖረው አለ፣ ከእነሱ ጋር እናደርጋለን። አንተም የምታነብበትን ሃይማኖት እኮ በጥላቻ አይደለም። የምታነባቸው ነገሮች maybe አንዳንዴ wrong ሊሆኑ ይችላሉ። እንዴት አንድ ሃይማኖት ወደ wrong ነው የሚያስተምረው? እኛ አሁን ቀጥቅጣቸው ደብድባቸው ምናምን እያለ ቅድም የሚናገረው የነበረው እንደዚህ አይነት ነገር የሚባል የለም። እኔን አሁን አንተም አርጊ እንዳት
አሁን የመን የለም ስትይ፣ አሁን የሆነ የለም ስትይ ከምን ተነስተሽ ነው? መስጊድ የነገሩሽ? አሁን ከቁርአንሽ ማሳየት እችላለሁ እኔ አንድ ከሀዲሳቶችሽ አሳያለሁ። ነቢይሽ ያዘዛቸው አጥንታቸው የተሰበረ፣ ሰውነታቸው አረንጓዴ የሆነ፣ አጥንቷ ተሰባብሮ እንኳን ንብረቷን ንጥቀቅና ፍታት ያለውን ሰጠሻለሁኝ። ሄዳ አጥንቷ ተሰባብሮ ባሌ ደብድቦኝ ነው ስትል ጠራውና ባሏን ተለያት አለው። ንብረቷን ቀማና ለእሷ የሰጠኸው ካለ ተለያት አለው። ነቢዩ እንደዛ ማድረግ ይቻላል እንደ የሰጠዋትንም ልቀማት አለው።
እሺ።
አዎ ቀማት።
ተሳስተሃል እንጂ ቀማት። እኛ ነቢያችን በጣም ደግ የሆኑ ሰዎች ናቸው። ቀማትና ደብድብ አይደለም።
እስኪ ሐዲሱን አንብቢ፣ ሐዲሱን አንብበው።
እኔ አሁን አታስገባኝ። ስለዚህ አይነቱ study ውስጥ አታስገባኝ። አሁን wrong ስለሆነ የምታነባው አልቀበልም። አሁን ምን ተባባልን? Promise ብለኸኛል አይደለ?
ቆይ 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 ቆይ፣ እስቲ generalization አትስሪያ። Wrong ነው ለማለት እኮ ማወቅ አለብሽ። ምክንያቱም እዚህ ጋር 1200 ሰው በላይ አለ። ስህተት ነው የምታነበው ስትይ እየዋሸህ ነው እያልሽኝ ነው። ስህተት ነው ለማለት ለማወቅ አለብሽ። አላውቀውም ይቻላል፣ መብትሽ ነው። ስህተት ነው ካልሽ ግን challenge አድርጉኝ። ይሄን ሐዲስ ስህተት ነው የሚል ካለ እኔ ንጽጽር አቆማለሁ። ሂዱና ደብድቧቸው ሚስቶቻችሁን ብሎ ባልየው፣ I mean ሙሐመድ ነብይሽ በአንድ ቀን ሄደው አንክተው አንክተው ጥለዋቸው 70 ሴቶች በአንድ ቀን ነው የምልሽ፣ 70 ሴቶች ነብዩ ጋር መጡ፣ ባሎቻችን ሰባበሩን ብለው። በአንድ ቀን 70 ሴት። እንዳሁን ጊዜ population እንደዚህ የታመቀ ሳይሆን፣ dense ሳይሆን፣ የዛሬ 1400 ዓመት ርቀታቸውን አስቢ፣ ምን ያህል ሰው ሊኖር ይችላል? በይ 70 ሰዎች አቤቱታ ሊያቀርቡ በአንድ ቀን መጡ፣ ባሎቻችን ቀጠቀጡን ብለው። ነቢዩ ስቆባቸው ነው የሄደው። እሱንም አሳይሻለሁ።
ይሄኛውን ጥያቄህን አዘጋጅ። Okay፣ ይሄኛውን ጥያቄህን አዘጋጅ። Okay፣ ሌላ የምትፈልጋቸው እኔም ኮፒ አድርኳቸዋለሁ፣ በውስጥ እየላኩልህ ነበር ታስታውሳለህ። So ምንድን ነው የምናደርገው? እኔ ከእነሱ ጋር አስገባቸውና በቃ ከእነሱ ጋር አውራ። ከሚያውቁት ሰው ጋር እኮ ማውራት ጥሩ ነው። እኔ ማላውቀው መጽሐፍ አንብቢ ብትለኝ እኔ አላውቅም ነው የምልህ። ግን የክርስቲያንም ሆነ እኔ ክርስቲያን አልሰድብም።
እኮ ችግሩ ይኸውልሽ የመን
ገባህ አይደል?
የመን
ማንንም ሃይማኖት አልሰድብም። Yeah, go ahead.
ስድብ ነው የሚባለው። ቅድም ብዬሻለሁ። አለመረጃ የሚወራ ነው። ያለ መረጃ ከተወራ እስማማበታለሁ። ስድብ ነው፣ ማንቋሸሽ ነው፣ ንቀት ነው። በመረጃ ግን በመረጃ ከሆነ ግን ስድብ ሊሆን አይችልም። እኔ አሁን ያወራሁት ይሄ አሁን ያልኩሽ አጥንቷ ተሰብሮ ነብዩ ጋር ሄዳ ንብረቷን ቀማና ተለያት ያለው ነው። ከቁርአን የጀመርነው ቁርአን ላይ ሱራ 4 34 ላይ ያለ ነው፣ ማንበብ ትችላለሽ። ሱረቱ ኒሳ ማለት ነው። ሱራ 38 44 ላይ ቃል ኪዳንህን እንዳትተው ሚስትህን ምታ አርጩሜ ያዝና፣ maybe ክፈተው ክርስቲያን፣ 34 ሱራ 34 sorry 38 44 ላይ።
አርጩሜ እኮ የሚለው 40 ጊዜ አንዴ፣ 40 ጊዜ ከምትገርፋት አንዴ። እኔ ስለ ሀዲስ አሁን እንደዚህ የሚገባበት ነገር የለም። ከሚያውቁት ጋር ተገናኝ ነው የምልህ። በቃ።
44 yeah okay። በእጅህም ጭብጥን አርጩሜ ያዝ፣ በእጅህም ጭብጥን አርጩሜ ያዝ፣ በእርሱም ሚስትህን ምታ። ይህ ቁርአን ላይ ነው ያለው። ሙፈሲሮችሽ ከያሽ ከሄድን ደግሞ ስንት አርጩሜ ነው መያዝ ያለበት የሚለውን እና ኢብን ከሲር ሲያስቀምጡ ቀጠን ቀጠን ያሉ 100 አርጩሜዎችን ይዞ ነው መግረፍ ያለበት ብለው ነው ያስቀመጡሽ።
40።
100 አርጩሜ እ?
40 ነው 100። እኔን okay። ስለዚህ ነገር አጠይቀኝ አሁን ስለማላውቅ እኔ ከሚያውቁት ጋር ግን I promise you ወሂድን አስገባለሁኝ፣ ኢብራሂምን አስገባለሁ።
ችግር የለም።
Mute ሳትደረግ አንተም ታስተምራቸዋለህ፣ እነሱም ያስተምራሉ።
ችግር የለም። ችግር የለም። በቃሽ። እናመሰግናለን።
Thank you.
እናመሰግናለን።
በውስጥ እልክልሃለሁ።
እሺ፣ ችግር የለውም። አሁንም ቢመጡ አሁንም እንትን ብትያቸው ደስ ይለኛል።
በቃ ላውራቸው።
በቃ እሺ፣ እሺ።
Thank you.
እሺ ካሉሽ ደስ እያለን ለመውረድ እናንተ ተዘጋጁ።
በጣም በጣም ዝግጁ ነን።
ደስ እያለኝ
እ?
የመጀመሪያ ወራጅ ነኝ፣ ደስ እያለኝ።
እኔ ከዚህ በኋላ guest ላይ አልገባም።
40 ነገር ብላለች እያሉ ነው።
እነሱ አሁን ከመጡ guest ላይ አልገባም። ከዚህ በኋላ ቃል ለምድር ቃል ለሰማይ።
ንጽጽር ልታቆሙብኝ ነው እናንተ ቤቴ ላመጡ ነው።
ልጅቷ ቅድም ስትል ሀዲሱን ስናነበው ሰማች። ነብያችን በጣም ደግ ናቸው፣ እንደዚህ አይነት ነገር አያደርጉም አለች እና ቅድም ሴና ደግሞ የተናገረችው ነገር ከእሱ ጋር ተገጣጠመልኝ። ሙሐመድ እንደዚህ ያደርጋል ብሎ መቀበል በጣም ለእኛ ከባድ ነበር። ሙስሊሞች እያለን ሙሐመድ ይህንን አደረገ ስንባል ለመቀበል ይከብደን ነበር አለች። ያ ይከብዳችኋል፣ ነገር ግን ልባችሁን ከፍታችሁ ያደረገውና የተናገረውን ነገር ስታነቡ ያን ጊዜ እውነቱን ትረዳላችሁ ሙስሊሞች።
አስቸጋሪ።
ክርስቲያን ይቅርታ እፎ የገባውብህ። ልክ ነህ ክርስቲያን። ምክንያቱም ነቢዩ ሙሐመድ እሳቸው ጨካኝ ናቸው፣ አደገኛ ናቸው ምናምን ማለቱን ከምንቀበል አላህ ፈጣሪ አይደለም ብለን ብንቀበል ይሻለናል። ምክንያቱም የእሳቸውን ሩህሩህነት፣ ደግነት፣ የሚያገቡት እንኳን ሊሰትሩ እንደሆነ፣ የቲሞችን እንደዚህ በሀርብ ጊዜ በጦርነት ጊዜ ባሎቻቸው የሞቱትን ሴቶች እንደዚህ ኡዝር ያለባቸውን ሴቶች እንደሚያገቡ ከነ ልጆቻቸው ለመሰተር እንጂ ይሄን ቦቅቅላውን ምናምን እንዳልሆነ ከደግነታቸው የተነሳ ማለት ነው። እና ከአላህ የበለጠ ለሳቸው ነበረ ፍቅር። እኔ አሁን የእሳቸው ስም ሲነሳ በጣም ከባድ ነበር እና ይሄ ደግሞ ሀዲሶች አሁን ተከፍቶ ሲነበቡ ማንም ሰው ይደነግጣል። አይደሉም እነሱ፣ እኔም እደነግጣለሁ። እኛም ደንግጠናል ያወቅነው ጊዜ እና ቶሎ ብለው አይቀበሉትም።
ያ አስቸጋሪ ነው እንግዲህ ሴት ልጅ በእስልምና ምንም ቦታ የላትም። በነገራችን ላይ እሱ ይታወቃል።
አላት አላት አላት።
Pure Vision ግን አንተ ስምህና እንትና አትገናኙም። Pure የሚለው ራሱ መምጣት የለበትም፣ Vision ም መምጣት የለበትም። አንተ የውሸት ቋት ነህ። በጣም ነው የምትዋሸው።
አይ አይ፣ አንተ አሁን ውሸት ምናምን አታውራ። አሁን አንተ አያውን ያጠቀስካት አሁን እኔ እሷን አይቼ ነው የገባውኝ። وخذ بيدك ضغثا فاضرب به ولا تحنث። አያውን ያመጣሃት وخذ بيدك ضغثا فاضرب به ولا تحنث። አንተ ውሸታም ነህ። وخذ بيدك ضغثا እችት ለማን ነው የመጣችው? ለማን ነው የወረደችው? وخذ بيدك ضغثا فاضرب به ولا تحنث إنا وجدناه صابرا نعم العبد إنه أواب። እቹትን አያ አሁን የጠቀስካት ለልጅቷ አሁን የነበረችዋ ልጅቷን ያመጣሃት አሁን አያ አሁን ቆይ አትበል፣ ውሸት ምናምን አትበል። አሁን ያመጣሃትን አያ ለትምህርት አይደለ?
አትጩ፣ ቆይ አትጩ፣ ተረጋጋ። እንደ በፊቱ ጮኸ የምትሄድበት ስላልሆነ ፈር እናስይዘውና ሁሉንም ያመጣናቸውን ሶስት ጥቅሶች ጠቅሻለሁ። ሱናን አነሳይ አዳምጠህ አትጩ።
አያውን መጀመሪያ ጀምርልኝ።
ሁሌ ጮኸ መውጣት ሲሰለችም እንደ ኡስታዝ ነው by the way ትልቅ ኡስታዝ ነው፣ ግን ጮኸና ዋሽቶ ነው የሚወጣው ሁሌ።
አይ አንተ ነህ የምታባረር ሰው።
አሁን አዳምጥ፣ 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 ተረጋጋ፣ አትጩ ኡስታዝ ተረጋጋ። በመጀመሪያ አዳምጥ። ስለዚህ እንዳከብር ከፈለግ ተከበር። ስለዚህ ትከበርና እያንዳንዱን ክፍል እናየዋለን፣ ሁሉንም እናየዋለን። ሶስት ጥቅሶች ጠቅሻለሁ። ሶስቱንም ክፍሎች እናያለን። ከዛ ስናይ ደግሞ ተረት ተረት ሳይሆን ኡስታዝ ከኪሳችን ሳይሆን የምናወራው ሐዲሱን በስርዓት እንተረጉማለን። ቁርአኑ በስርዓት የተተረጎመውን እናነባለን። ከዛ ደግሞ ሙፈሲሮቻችሁ አሉ፣ ሊቃኖቻችሁ ምን ብለው ፈሰሩት፣ ምን ብለው ተረጎሙት የሚለውን እሱን እናያለን። ኡስታዝ ትስማማለህ? ትስማማለህ?
የሚሰጥክን ሐዲስ ደግሞ ታመጣለህ ኢንሻአላህ።
ችግር የለውም።
ትቀበላለህ?
ስለዚህ አሁን ክርስቲያን ይህንን ሐዲስ አንብብና ሂድበት።
መጀመሪያ ግን አያውን አምጣት። መጀመሪያ አሁን የአያት አይደለም።
አዳምጥ፣ አዳምጥ። ቆይ አጥንቷ የተሰባበረችውን ቅድሚያ ከመሞቷ በፊት
አሁን አያውን ያመጣሃትን አምጣት።
Please አዳምጥ።
Please አዳምጥ። አጥንቷ የተሰባበረችው ተከፍቶልሃል። እዛም እንሄዳለን። ሶስት ጥቅሶች ጠቅሻለሁ። ሶስቱንም እናያለን አልኩ።
እኮ በአያውን ጀምርልኛ።
ጮኸ እንዳወጣ ተረጋጋ። አያው ላይም እንሄዳለን፣ ቁርአኑም ላይ እንሄዳለን፣ ሐዲሱም ላይ እንሄዳለን። ሶስት ጥቅሶች ጠቅሻለሁ። ሶስቱንም እናያለን። ቀጥል ክርስቲያን።
Yeah, okay። መጀመሪያ ከሀዲሱን ጀምረው።
መጀመሪያ በአረብኛ
አረብኛውን አድርግለት። አረብኛውን አድርግለት።
እኔ ነው የማነባው፣ አንተ አታንብበው።
ችግር የለውም። ቀጥል።
መጀመሪያ አንተ ይህን ሐዲሱን መምጣቱ ስለ ሴቶቹ ነው የምታወራው አይደለ?
አንብብ አንብብ። ተረት ተረት አታውራ ኡስታዝ።
አቤት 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 አቤት።
የጭቅጭቅ መንፈስ
عن عائشة أن
ጭቅጭቅ ምናምን አትበል ኡስታዝ። ምንም ጭቅጭቅ የለም። ጭቅጭቅ ከአንተ በላይ የሚጨቃጨቅ ኡስታዝ የለም። የሚዋሽ ከአንተ በላይ የለም። ሐዲሱን አንብብ፣ በስርዓት ተርጉም። ቀጥል።
ከአንተ በላይ የሚዋሽ የለም የምትለው ከየት ነው የምታውቀኝ አንተ? እዚህ ነው የምታውቀኝ። እዚህ ጋር ደግሞ down ነው የምታደርገን እንጂ በደንብ ስንይዝክ ወደ ታች ነው የምታወርደን እንጂ ሌላ ምን አለክ? ሌላ ምን አማራጭ አለክ?
ለምን አንብበህ አታወራም ኡስታዝ? አንብበህ ለምን አታወራም?
እና ታዲያ ውሸት ምናምን አይበላ ታዲያ። ስነ ስርዓት ይኖርክ፣ ስነ ስርዓት ይኖርክ አንተ።
እኮ ቀጥል። አሁን አሁን እንደምትዋሽ እናሳያለን። ቀጥል ቀጥል ቀጥል። እንደምትዋሽ አሁን እናሳያለን። አንድ ደቂቃ ሳይሞላ።
አይ አሁን አንተ ይኸውልህ እንደሱ ፊትና ጀርባ አትሁኑ።
አንብብ አንብብ፣ አታልቅስ።
ቀጥል።
ማን ያለቅሳል? እኔ እኮ እያነበብኩኝ አንተ ውሸት ምናምን ውሸት አንተ ነህ የምታመጣው እዚህ ቤት።
አንብብ።
عائشة رضي الله عنها، عائشة رضي الله عنها، عائشة رضي الله عنها أن حبيبة بنت سهل كانت عند حبيبة بنت سهل كانت عند النبي كانت عند ثابت بن قيس. تمام. ትንሽ ትንሽ zoom አድርግበት ባላ አይነበብ። አዎ فضربها فكسر بعضها فكسر بعضها فضربها فكسر بعضها. طيب بعضها ايش بعضها هذا؟
ተርጉመው።
فأتت ها
ተርጉመው።
ትንሽ zoom አድርጋት ለምን አትነበብ? بعضها ነው بضلعها ነው ወይስ ምንድን ናት? አትነበብ። المهم فأتت رسول الله صلى الله عليه وسلم ወደ ላይ ትንሽ ወጣ በል ትንሽ ከፍ አድርገው። አሃ ረሱል ሰለም فاشتكت له።
ነቢዩ ጋር ከመድረስ በፊት ለምን አተረጉመውም?
فاشتكت له ምንድን ነው አሁን ላንብብልህ ከነ ግን zoom ኡ ትንሽ ራቅ አደረገው እንጂ ምንም አይነበብም ሐዲሱ።
No ያነበብከው ለምን አተረጉመውም?
فاشتكت له فاشتكت
ቆይ ያነበብከው
ካላየውኝ እንዴት ላነብልክ አንተ ሰውየው? ካላየውኝ እንዴት ላነብልክ?
ለምን አተረጉመውም? እስካሁን ያነበብከውን ነው ያልኩት።
ዘይነብ መጣች ለረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ እኮ ግልጽ ነው። ዘይነብ መጣች ለረሱል ሰለም መጣች ለረሱል ሰለም فكسر ምንድን ነው የከሰረው? ሳነበው ግን zoom አላደረገውም አልኩህ።
No፣ ዘይነብ አይደለችም የመጣችው። ለምንድን ነው የመጣችው?
فاشتكت له።
ለምንድን ነው የመጣችው?
فاشتكت له اشتكت له።
ተርጉም።
ማለት
ለ audience ኡ ተርጉም።
ለ audience ኡ እኮ ሐዲስ ነው ማተረጉምልክ። ምንድን ነው فاشتكت له ማለት? ያለውን ችግር ነገረችው። በባሏና በእሷ ላይ መሀል ያለውን ችግር ተናገረች ማለት ነው። በባሏና በእሷ ላይ መሀል ላይ።
በስርዓት ተርጉም፣ አትዋሽ።
ያው በስነ ስርዓት የተረጎምኩልክ ነው። በባሏና እሷ መሀል ላይ ያለውን ችግር ለረሱል ሰለም ነገረችው።
በስርዓት ተርጉም።
በስነ ስርዓት የተረጎምኩልክ ነው። አንተ ነህ በስነ ስርዓት ነው የማታመጣው። በደንብ ብዙ አድርገው አንተ።
የነገረችው ችግሩ ምንድን ነው? ምን ብላ ነው የነገረችው?
عن عائشة أن حبيبة بنت سهل ሐቢባ ብንት ሰህል የምትባለውን كانت عند ثابت ሳቢት ላይ ነበረች ሚስቱ ማለት። فضربها መታት፣ فكسر بعضها እሺ ሰበራት። فأتت رسول الله صلى الله عليه وسلم فاشتكت بعد الصبح ከፈጅር በኋላ መጣች። ከፈጅር በኋላ መጣች። فاشتكت إليه يعني ያለውን ችግር በባሏና ሚስቷ ችግር ያለውን ነገረችው።
በምንድን ነው የሰበራት? ተረጋጋ።
እዚህ ላይ ሐዲሱ አይጠቅስም።
Okay፣ ሰብሯታል። እሺ ቀጥል። አይጠቅስም።
ሐዲሱ ላይ አይጠቅስም። ይኸው አንተ በላይህ ላይ ነው የምትጨምረው፣ በራስህ ነው የምትጨምረው። ዱልዓ ሰበራት ምናምን አንተ ነህ የምትጨምረው። እንግዲህ ሐዲሱ እንደዚህ ነው በአረብኛ፣ ለዛ ነው የማነበው እኔ።
እንደ ሰበራት ነግረህናል። ራስህ ቀጥል፣ ችግር የለውም። በቃ እሺ።
ሐዲሱ ነው የሚነግረው። እኔ እኮ ምንም አልጨምርልህም። ሐዲሱ እንደዚህ ነው የሚያወራው።
ቀጥልሽ።
እሺ። فاشتكت له በባሏና ያለውን ችግር ለረሱል ሰለም ነገረችው። በእሷና በባሏ ላይ ያለው ችግር ነገረችው። እሺ፣ ثابت فقال خذ እዚህ ጋ النبي صلى الله عليه وسلم ثابتا فدعا النبي صلى الله عليه وسلم ثابتا قال فخذ بعض مالها وفارقها። እሺ፣ خذ بعض مالها ففارقها، خذ بعض مالها وفارقها። እሺ፣ የብር የሰጠሃትን ብር ውሰድባት። فقال ويصلح ذلك يا رسول الله؟ قال نعم። ይሄ ይሆናል? አዎ ይሆናል አለው ስ ሰለም። قال فإني እኔ
በርታ ፒውር ቪዥን ኡስታዝ በርታ። በርታ ኡስታዝ፣ አይዞ አይዞ በርታ። ግን ሰብሯታል ኡስታዝ ቀጥል።
የት ሄደ? አንብቦ አንብቦ ይሄዳል።
ግን ሰብሯታል ወገን።
ሰብሯታል፣ ወስዶባታል። ወስደህ ንብረቷን ወስደህ ፍታት ያለውንም አንብቦታል፣ ተርጉሞታል። እሱ
ያ ውሰድባት ንብረቷን አለና
ይህኔ ልጅ ወደ ሚስቱ እየሮጠ እንዳይሆን፣ ወደ ሚስቱ እየሮጠ እንዳይሆን።
ተው ኡስታዝ እንደዚህ አያደርግም። ሚስት ይኖረዋል፣ ልጆች ይኖሩታል። ሴና ከዚህ ነው ያመለጥሽው፣ ከዚህ ህይወት ነው ያመለጥሽው። ሴና ከዚህ ህይወት ነው
ማን ያመልጣል አሁን?
እ?
ኧረ በእናትህ ተወኝ።
ሁሉንም በአረበኛ ሲያነበው እኔ ቋንቋውን እችላለሁ እና በለው በለው ላለሁኝ፣ እኔ mute ነኝ፣ ግን ጨርሰው ጨርሰው ላለሁኝ። ከዛ ደግሞ እንደሚመነጠቅ እኔ ገብቶኝ ነበረ። እኔ እዚህ ጋር ከምዋረድ ብሎ ተመነጠቀ።
ያ ነብዩ እንግዲህ ሴት ልጅ ያከብራል የተባለው ሙሐመድ። በነገራችን ላይ ሴቶች ለእንደዚህ አይነት ነብይ ማልቀስ የለባችሁም። ብዙ ጊዜ ኡስታዞቻችሁ በየደረሳ ቤቱና በየመስጊዱ የሙሐመድን ስም እየጠሩ ሲያስለቅሷችሁ እናያለን። ሙሐመድ በጊዜው ሴቶችን የሚያስለቅስ የነበረ ነው እንጂ ሴቶች የሚያለቅሱለት ግለሰብ አልነበረም።
ሲጀመር ወደ ደርቢውና ነው መምታት እንደዛ ነገር ነው አይደል? በአረብኛ አንብቦታል እኮ።
አንብቧቸዋል ሁሉንም።
ያ ሰበራት አለና ወደ ደርቡና የሚለውን ግን አንብቦታል። እንትን ሊለው አልፈለገም። መምታት እንደዛ መሰለኝ በአረብኛ።
አዎ፣ ከሰረሃ የሰበራትን አንብቦታል። ገንዘቧንም የሚወሰደውንም ንብረቷንም አንብቦታል። ሁሉንም አንብቦታል። መተርጎሙን ነው ያልፈለገው። አነቀው፣ ትርጓሜው ላይ አነቀው።
ኡስታዝ ሆነ by the way ኡስታዝ በጣም እኔ ብዙ ውሸታም ኡስታዞች አይቻለሁ። በጣም ነው የሚዋሸው የእኛ ኡስታዝ ደግሞ። ሀዲሱ ቃል በቃል አንብበው ክርስቲያን ዝቅ አድርግልኝ። ሀቢባ daughter of ሳህል who the wife of ታቢት ኢብን ቅያስ ሺም he beat her። ሀቢባ የሳህል ልጅ የታቢት ቢን ቅያስ ልጅ ነች፣ እንትን ሚስት ነች። ከዛ ይመታታል። ይመታትና ምን ይሆናል? ከመታት በኋላ ምን ተፈጠረ? And broke some of her part፣ የተወሰኑ አካላቶቿን ክፍል ምን አደረገ? ሰበራት።
ሰበራት፣ እንደ ሸክላ ነው ያደቀቃት። ዛራ ይህን ጉድ አየሽ? ለሴት ልጅ የሰጠው ክብር እስልምና መጣት፣ ሰበራት።
በጣም ነው እኮ የሚገርመው ስለ ነብዩ ጉዳይ እኔ እንጃ ምን ብዬ እኔ እንጃ። ኧረ የእሳቸው ጉዳይ አያልቅም።
ከሰበራት በኋላ ደግሞ መፍትሄውን ደግሞ እኔ እንጂ። So she came to the prophet after morning and complained to him against her husband. ከዛ ጠዋት ተነስታ ምን ታደርጋለች? ለባሏ ባሏ ያደረገባትን መፍትሄ ፍለጋ ወደ ነብዩ መሄድ ጤናማ ሰው ጋር ነው የሄድኩት ብላ መፍትሄ ልታገኝ። The prophet called on Thabit bin Qiyas and said to him, ዘይድ ቢን ታቢትን ነብዩ ይጠራውና እንደዚህ ይለዋል፣ "Take a part of her property," ንብረቷን ውሰድ፣ "and separate yourself from her," ከዛም አንተ ራስን ከሷ ላይ ተለያት፣ ተለይ፣ ንብረቷን ቀማና። He asked፣ ቅድም ልጁ የተደነቀበት ይቻላልን አላለ። አረብኛውን አነበበና ሰውየው በጣም ተገርሞ ጠየቃት፣ ጠየቀው ነብዩን፣ እንዴ አጥንቷን ሰብሬ፣ I mean አካላቶቿን ሰብሬ ጭራሽ ንብረቷን ነጥቄ ልውሰድ አለ። ንብረቷን ውሰድና ተለያት ሲለው he asked, "Is that right?" ይቻላልን? ትክክል ነው እንደዛ ማድረግን ሲል ነብዩ I mean ሰውየው ጠየቀ ነብዩን፣ Messenger of Allah ጠየቀው፣ "Is that right, Messenger of Allah?" የአላህ መልእክተኛ ይሄ ተገቢ ነው? አጥንቷን ሰብሬ ንብረቷን ቀምቼ ላባራት? አዛኝ ሩሩ ለሴቶች ሁሉ መፍትሄ የቆመው ውዱ የአላህ መልእክተኛ ሙሐመድ ምን አለ? He said, "Yes," አዎ ይቻላል። የተወሰኑ የሰውነቶቿን ክፍሎች ካደቀክና ከሰባበርክ ንብረቷን ቀምተህ ማባረር ትችላለህ። He said፣ ከዛ ሰውየው እንደዚህ አለ፣ "I have given her two gardens of mine as a dowry and they are already in her possession." ከዛ ምን አለ ሰውየው፣ ሁለት የእርሻ ቦታዎችን መሬቶች ሰጥቻታለሁኝ እንደ ጥሎሽ እና በእሷ ንብረት ስር ናቸው፣ በእሷ ቁጥጥር ስር ናቸው አለው። The prophet said፣ ነቢዩ ደግሞ እንደዚህ አለ፣ "Take them," ውሰዳቸው፣ ንጠቃት፣ ውሰድባት፣ "and separate yourself from her," እናም ተለያት፣ ተቀበላት፣ እናም ተለያት። አካላቶቿ ተሰባብረዋል አይደል? አካሏ ተሰብረዋል። ሴትዮዋ ንብረት ነቢዩ ገና ንብረት ነው ያሳሰበው። አካሏ ተሰብሮ maybe እጇ ተሰብሯል፣ ደግማ እንዳትሰራ ሆናለች። Maybe እግሯ ተሰብሯል፣ መንቀሳቀስ እንዳትችል ሆናለች። ለጥሎሽ የሰጠዋት ንብረት አለ ሲለው ንጠቃትና ተለያት። እሱንም ምርጥ ፍትህ፣ እንደዚህ አይነት ፍትህ ሰምታችሁ ታውቃላችሁ? እንደዚህ አይነት
ብር መልሻለሁ። እኔ ራሱ ብር መልሻለሁ። አሁን ያገባሁት ባሌ ጮኜ ብር አስመልሶኛል። እኔ ራሱ ለምን ወደ ሌላ ትሄዳለህ? ፍትሄን ስለው የሰጠውሽን መህርሽን መልሽ ብሎ የሰጠኝ መህር መልሻለሁ።
አንቺም ገጥሞሻል?
ሩሩ እንዴ ነብይ እኮ ሰላዋት አውርዱ ለነቢይ ይባላል። አንድ ነገር ሲናገር ሰላዋት አውርዱ ለነቢ መሐመድ ምናምን ውሸታ ምንም ጭራሽ እሳቸው ለሴት ክብር የላቸውም። ክብር የለም፣ በእስልምና ክብር የለም፣ የሴት ክብር የለም ጭራሽ ውሸታሞች።
እንትን መህር ሲመልስ እሺ፣ እሱ መጀመሪያ የወሰደውን ይመልሳል።
እኔ መልሻለሁ፣ አስመልሶኛል። ወደ ክርስቶስ
አንቺ ሳስመልሰሻል መጀመሪያ የሰጠሽውን?
ምኑን ነው የሰጠሁት?
ባጭሩ
እኔ መልሻለሁ። ተጠቅሞ ተጠቅሞ መልሼዋለሁ። በቃ መልሻለሁ፣ መህሩ መልሻለሁ፣ መልሻለሁ። ከላሽ ከፍረሻን መልሻለሁ፣ መለስኩኝ።
يا ربي دخيلك።
21 46
እኮ እውነት ነው። የእኔም እንደዚህ።
No, ሱናን አቢ ዳውድ 21 1። ምን አልሽኝ ሴና?
እውነት ነው። እኔም አባቴ እናቴን አስመልሷታል።
ሁሉም ብሶት ያለበት ነው እንዴ?
ደግሞ ውሸት ነው።
ትዳር
እዛ ክብር ምናምን ብሎ ነገር የለም። ሁሉ የበታችነት ነው ያለው እዛ። አንድ ቀን የእነሱ እኩል ሆነን አናውቅም። ምነው አናውቅም እንዴ? ምን ቤተሰቦቻችን ልክ ሰው ሲመጣ ሴቶችን እንደሚደብቁ የሆነ ቆሻሻ ይመስል።
መልሰው
21።
እ?
21 ስንት?
46። Okay, by the way ነብዩ እንዳትመቱም ከልክሎላችኋል። አንብበው ይሄንን።
Okay, ኢያስ ቢን አብደላህ reported Allah's Messenger as saying፣ ኢያስ እንደተረከው የአላህ መልእክተኛ እንደተናገረው ይላል። "Don't beat Allah's handmaiden"፣ የአላህን ባሮች አትማቱ አለ። But Umar came to the Messenger of Allah and said፣ ከዛ በኋላ ኡመር ወደ አላህ መልእክተኛ መጣና እንደዚህ አለው፣ "Women have become emboldened toward their husbands"፣ ከዛ በኋላ ሚስቶች ለባሎቻቸው ክብር እየሰጡ አይደለም ብሎ ዑመር ለሙሐመድ ይነግረዋል። The Prophet gave permission to beat them፣ ከዛ በኋላ ነብዩ ሚስቶቻቸውን እንዲመቷቸው ፈቀዱላቸው አለ። Then many women came around the family of the Messenger of Allah complaining against their husband። ከዛ በኋላ ብዙ ሴቶች ወደ ሙሐመድ ቤተሰቦች መጡ ባሎቻቸው የመቷቸውን ቅሬታ ሊያሰሙ አለ። So the Messenger of Allah said፣ የአላህ መልእክተኛ ምን አለ? "Many women have gone round Muhammad's family complaining against their husband. Those husbands who take to beating their wives are not the best of amongst you." ከዛ በኋላ ምን አለ? እንደነዚህ እነዚህ የመጡት ሴቶች ምን አሉ? በጣም መልካም ሴቶች አይደሉም ብሎ ሙሐመድ ተናገረ። እነዚህ ለባሎቻችን መቱን ብለው ባሎቻችን ደበደቡን ብለው ባሎቻችን ደበደቡን ብለው ቅሬታ ሊያሰሙ የመጡ ሴቶች መልካሞቹ ሴቶች አይደሉም።
ያ Okay፣ መልካም። ስለዚህ እነኚህ ብዙ ሴቶች ስንት ነው የመጡት የሚለውን ደግሞ ሱናን ኢብን መጃ ደግሞ አንድ ድገመው። ሱናን ኢብን መጃ 1985 ላይ ምን ገጠማቸው? ሴቶችዬ ፍትህ ፍለጋ ስትሄዱ ባልሽ አካልሽን ሰባብሮ maybe አይንሽን አጥፍቶታል። የተወሰኑ አካላቶቿ ተሰብረዋል ማለት ወይን አይኗ ጠፍቷል፣ ወይን እግሯ ተሰብሯል፣ ወይን እጇ ተሰብሯል፣ ወይን ጥርሶቿን አራግፎታል። አካላቶቿ ብቻ ተሰብረዋል። እናስ look, then Umar came to the Prophet and said, "O Messenger of Allah, the women have become bold toward their husbands. So ordered the beating of them." ከዛ ነቢዩ ምን አደረገ? እንዲመቱ አዘዘ። They were beaten. ከዛም ተደበደቡ፣ ተቀጠቀጡ። Then many women went around to the family of Muhammad. The next day he said, "Last night 70 women came to the family of Muhammad." ከዛ ብዙ ሴቶች ወደ ነቢዩ ቤት ሄዱ ማለት ነው። ባሎቻችን ደበደቡን ብለው። ስንት ሴቶች? 70 ሴቶች። እ? በአንድ ሌሊት
ፍርድ ቤት ራሱ ብትሄድ 70 ሴቶች ጠዋት ላይ መጥተው ባሎቻችን ደበደቡን ብለው በዚህ ጊዜ ራሱ ይከሳሉ።
በአንድ ሌሊት 70 ሴቶች መጡ ተቀጥቅጠው ማለት ነው። ሰባት አይደለም ያልኳችሁ፣ 17 አይደለም ያልኳችሁ፣ 27ም አይደለም ያልኳችሁ፣ 37ም አይደለም ያልኳችሁ፣ 47ም እንዳይመስላችሁ፣ 57ም አይደለም፣ 67ም አይደለም፣ 70 ሴቶች እነኚህ በአንድ ሌሊት የመጡት ተቀጥቅጠው ማለት ነው። አንድ ሰፈር ሙሉ እኮ በቃ ሲሉ ነው ያደሩት ማለት ነው። ሲቀጠቀጡ አጥንታቸው ሲሰባበር ምን ትላላችሁ ይህን ወገን?
ያ እነዚህ ደግሞ 70 ሴቶች ባሎቻችን ደበደቡን እኮ ነብዩ ብለው ሄደው ሲከሱ ምንድን ነው ያላቸው? እናንተ በጣም ጥሩ ሴቶች አይደላችሁም፣ እንዴት ትከሳላችሁ ባሎቻችን ደበደቡን ብላችሁ ብሎ ነው ደግሞ የመለሰላቸው፣ በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ እዛው ታፍና አጥንቷ ተሰብሮ ቆዳዋ ተልጦ እግሯ ተሰብሮ ጸጥ ብላ ቤት ውስጥ ታፍና እንድትቀመጥ ነው የሚፈለገው ማለት ነው። ለዛም ነው ሙሐመድ ባል ሚስቱን ለምን እንደሚደበድባት አይጠየቅም ብሎ ደግሞ ሌላኛው ሀዲስ ላይ የተናገረው ማለት ነው።
Okay አውጣው እስከዛ እሱን።
ቦታ ካለ እፉ ይቅርታ፣ አንድ ሰው ምስክርነት መስጠት እፈልጋለሁኝ አስገቡኝ እያለን ሰው የሚል ሰው እኮ የሚል።
እሺ።
መልካም እፎይ፣ አንድ ቪዲዮ ላሳያችሁና look እንግዲህ ሴት ልጅ በእስልምና እንደ ሴት ልጅ እስልምናን ያከበራት የለም ብለው ይነግሩናል። በስሟ የቁርአን አንቀጹ ላይ ርዕስ ተሰጥቶ ተቀምጦላታል ብለው ነው የሚሞግቱት። በመስጊድ ውስጥ ኡስታዙ የሚያስተምረውን ስሙት። ይህ እንግዲህ የሚታወቅ ኡስታዝ
እናንተ ሴቶች ሆይ የባላችሁን ሐቅ ዲካውን ልኩን አውቃችሁታል። ለመሆኑ ባልሽ ሰውነት ላይ ቁስል ቢኖር፣ ኦራ ቧራ ወይንም ቆሻሻ ቢኖር በእጅሽ አይደለም በከድሽ አገጭ ነው በአገጭሽ ተንበርክከሽ ብትጠርጊለት እንኳን ሐቁን አትወጪም። እናንተ ሴቶች ሆይ
ምን አለ? በአገጭሽ እንትን ብትይ ሐቁን አትወጪም አለ። እንደውም ሲያስተካክለው ነው። ለነገሩ ይሄ ሀዲስ ያለው እኛ ስንነግራቸው ስህተት ይሉናል። የኢብኑ ተይሚያ ተማሪ ሳሂህ አልጃሚ እዛ መጽሐፍ ላይ ኢብኑል ቀይም ነው ያስቀምጠው። ምንድን ነው የሚለው? እንግዲህ ቁስል ቢኖርበት ደም ቢይዝ ያንን lick ብታረገው ብትመጠው ራሱ የባልሽን ሀቅ አትወጪም ብለዋል ነብዩ ብሎ በሳሂህ አልጃሚ በ number 7725 ላይ ያስቀመጠውን ሀዲስ ነው ኡስታዙ ያብራራው ማለት ነው። So ከዛም ደግሞ ባለፈ በጣም የሚያስቀውና በጣም የሚያዝናና የሚያስደነግጠው ነገር ሲያስተምር የኡስታዝ ምን ይላል ስሙት። ይሄ በጣም እኔ shocked ነው የሆንኩት። ስለ ፍቺ እያስተማረ ምን እንደሚል ስሙት።
Look መግሉን ነው ቁስሉን ነው።
አስቡበት። በሶስት ፈትቼሻለሁ ካለ ወይንም ፈታሁሽ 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 ብሎ ሶስት ጊዜ ካለ ከሱ ትወጣለች። تصير بائنة بينونة كبرى፣ ትልቁን ከሱ መለየትን ትለያል። ስለዚህ ዞራ ሚስቱ ልትሆን ከተፈለገ لابد أن تتزوج زوجا غيره ثم تطلقه፣ ሌላ ባል አግብታ ከዚያ ጋር ተፋታ የመጣች መሆን መቻል አለባት።
እንግዲህ ቆይ ሌላም ቪዲዮ አለ። አንድ ይሄ ነው። እዚህ ሀሳብ ላይ ሆኖ ወይ ቀጥሎና አውጣላችኋለሁ። ምን ይላል? ባልዮ in case መጥቶ አርግዛ ወንድ ልጅ እንድትወልጅልኝ እፈልጋለሁ፣ look ወንድ ልጅ እንድትወልጅልኝ እፈልጋለሁ ብሏት ከዛ በኋላ እሷ ሴት ብትወልድ ወንድ ልጅ ካልወለድሽልኝ እፈታሻለሁ ወይ ደግሞ ሴት ልጅ እንድትወልጅልኝ እፈልጋለሁ፣ ሴት ልጅ ካልወለድሽልኝ እፈታሻለሁ ቢላት እሷ በተቃራኒ እሱ ወንድ ፈልጎ ሴት ከወለደች፣ ሴት ፈልጎ ወንድ ከወለደች ትፈታለች። አስበዋል። ይሄ እንዴት ነው ሊሆን የሚችለው? ይሄ በጣም ከባድ ነው። ይህንን ቪዲዮን ላውጣላችሁ አንዴ። እስከዛ ቀጥል እፎይ፣ ቪዲዮን ላዘጋጅላችሁ።
Okay፣ እንግዲህ ከባድ ነው። የመጀመሪያውም እንግዲህ ቁስልም ሆነ literally መግል ካለበት በምላሷ ብትጠርግለት ነው የሚለው መጽሐፉ። ሰውየው ደግሞ በፊቷ ብትጠርግለትም እንኳን ብልስለትም ባሏን እንትን ማለት አትችልም፣ ማስደሰት አትችልም ሚስት። Wow ክብር፣ wow ክብር፣ wow ክብር።
ጋር አሁን በእስልምና ማለት ነው አንድ ሴት ልጅ ካገባች የባሏን ሀቅ መጠበቅ ግዴታዋ ነው። በሱ እግር ላይ ነው ጀነት ነው የሚባለው፣ በባሏ እግር ላይ ነው። አሁን እኔ ወደ እናቴ ቤት ልሄድ ካልኩኝ ባሌ ግዴታ መፍቀድ አለበት። የባሌን ሀቅ በደንብ በደንብ አድርጌ መጠበቅ አለብኝ። በሱ እግር ነው እኔ ጀነት የምገባው ነው የሚባለው በእስልምና።
ለምን እንደሆን ታውቂያለሽ?
ባለትዳር።
ለምን እንደሆን ታውቂያለሽ?
ነብዩ ተጠየቀና ነብዩ እንደዚህ አለ። የሆኑ ሴቶች ጋር ሲያልፍ እናንተ ሴቶች ወይ አብዛኛችሁቹ የገሃነም ሆናችሁ አይቻችኋለሁ አለ። ለምን ብለው ሲሉት አንድም ባሎቻችሁን ስለማታመሰግኑ ገሃነም ትገባላችሁ፣ አንድም የአእምሮ ጎደሎ ስለሆናችሁ አላቸው። ባሎቻችሁን አለማመስገን ገሃነም ይከታችኋል። Maybe ሀዲሱን ክርስቲያን አዘጋጀው። ሴቶች አብዛኞቹ የገሃነም ናቸው። ገሃነም የሚገቡበት ምክንያት ሚስት ባሏን ባለማመስገኗ ነው ብሎ ነው ያስቀመጠው። ስለዚህ ሴት ገነቷ በባሏ እግር ስር ነው ቢባል ባሏ ሊያማርርባት እንትን ሊልባት አይገባም ነው። ባሏ ካማረረባት ገሃነም ትገባለች። ቀኑም ሌሊትም ማታም ባልሽን ማመስገን አለብሽ። ይህንን ደግሞ ለምንድን ነው ሲባል ሲሰጣ ሲያብራሩ ስጦታ ሲሰጣት እንኳን ብዙም አታመሰግንም ምናምን ነገር በዚህ ምክንያት ነው ምናምን ብለው ሙፈሲሮቻቸው ሊቀባቡት ይሞክራሉ። የግመል ኮርቻ ላይ እንኳን ሆና ይላል ሲጠራት ወዲያው እሺ ብላ ማመጣ ከሆነ ባልየው ተከፍቷል፣ ስሜቱ በዛን ሰዓት እንትን ብሏልና ትጠየቂያለሽ። ለዚህም ነው ሁርላይኖች ሌሊቱን ሙሉ ሲረግሙሽ ያድራሉ። መላኢካዎችም አንቺ የተረገምሽ ከፍጥረት ሁሉ መጥፎ፣ አንቺ ጋር የሚቆየው ትንሽ ጊዜ ነው፣ ባልሽ ወደኛ ይመጣል፣ አንቺ ጋር ጊዜያዊ ነው እያሉ ሲረግሙሽ ያድራሉ። ቃል ቀጥልሽ።
ስሙት።
ወይንም እንደዚህ ካላደረግሽ ፍትነሽ ተብሎ በሆነ መስፈርት የተቀመጠ ፍቺ ያንን ነገር ከፈጸመች ካደረግሽ ፈትቼሻለሁ ያለውን or ካላደረግሽ ፈትቼሻለሁ። ለምሳሌ እህትሽን ልዘይሪ ብትሄጂ ፈትቼሻለሁ አለ። ወጣ ሄደ። እሷ እህቷን ልዘይር ሄደች፣ ተፈታለች። ወይንም እስክመጣ ልብሴን አጥበሽ ደርቆ ባላገኝ ፈትቼሻለሁ አለ። ስራ ነው የሰጣት። ተማም ሲመጣ ልብሱ ታጥቧል፣ ግን አልደረቀም። Or ልብሱን አላጠበችም፣ ተፈታለች። شوف الطلاق المعلق الذي علقه الرجل أي الزوج على فعل شيء أو تركه أو ترك شيء የሆነ ነገር ከሰራሽ ፈትቼሻለሁ or እንዲህ ካላደረግሽ ፈትቼሻለሁ ብሎ የተጠቀመው ቃል ፍቺ ይሆናል። ኧረ እኔ ምናምን እሱ ሌላ ጉዳይ ነው። ምንድን ነው የለየትክበት የሚባለው በኋላ ላይ የሚጠየቅ ነው። ግን ቃሉ ፍቺ ስለሆነ ፍቺነቱ ይጸድቃል። ثم قال فلا يقع إلا بعد وقوع ما علقه عليه ሰውየው ያለው ነገር ከተከሰተ ብቻ ነው ፍቺው የሚጸድቀው። مثل ለምሳሌ أن يقول إن خرجت من المنزل فأنت طالق ከቤት ብትወጪ ፍትነሽ አላት። Or የሆነ ቦታ ብትሄጂ ቅድም እንዳልኩ ፍትነሽ አላት። ለምን እናቷን አይሆንም or አባቷን አይሆንም። ለዚያራ ብትሄጂ ፈትቼሻለሁ አለ። Or ከግቢ ውጪ ብትወጪ ፈትቼሻለሁ አለ። እስቲ የሚከለክለኛ ያለው ብላ ወጣች፣ ተፈታለች። ረጅዕይ ከሆነ ትመለሳለች። ረጅዕይ ካልሆነ ባኢና ትሆናለች። ከሱ ስልጣን ውጭ ትሆናለች። ዒዳዋን ቆጥራ ሌላ ያገባታል። ይበቃል የነሱ ነገር። እሺ ሌላው أو إن ولدت بنتا ሴት ብትወልጂ አለ or ወንድ
ልብ በሉ፣ ከራሱ አይደለም ሰውዬው የሚናገረው፣ መጽሐፍ እያነበበ ነው፣ ከኪታብ ነው የሚናገረው።
ይፈልግ ነበረ፣ I mean ሴት ይፈልግ ነበረ፣ ወንድ ብትወልጂ አለ or ወንድ ይፈልግ ነበረ፣ ሴት ከወለድሽ ፈትቼሻለሁ አለ። ያ ነገር ከተከሰተ ፍትናት እንዲህ ካደረግሽ
እንግዲህ ሰምታችሁታልና ወንድ ፈልጎ ሴት ብትወልጂ ጌታ ወይ ድረስ ቀጥሎ እኔ ምንም አልልም እዚህ ላይ።
ሼሪያው እንደዛ ነው የሚለው። አንድ ጊዜ ሼሪያውን ላንብብላችሁና በጣም ነው የሚገርመው። ሙሉ ለሙሉ የወንድ ሴቷ ባሪያ ሆና ተገዝታ እንድትኖር የሚፈለግበት ሃይማኖት፣ ትዳር ማለት ወንድና ሴት በፈቃድ ተፈቃቅደው የሚኖሩበት እምነት ነው እንጂ አንዱ ብቻ የስልጣን ባለቤት ሆኖ አንዱን እየገዛና እየረገጠ የሚኖሩበት organization ወይም ድርጅት አይደለም። የፖለቲካ ድርጅት አይደለም። ልክ የሙስሊሞች ትዳር ግን እንደዛ ነው። አሁን ላንብብላችሁ። ሴቶች አመፀኞች የሚባሉበትን ምክንያት ሸሪያው በግልጽ አስቀምጧል። Maybe ላይታያችሁ ይችላል፣ ጽሁፎቹ ጥቃቅን ስለሆኑ ላንብብላችሁ። It is not lawful for a wife to leave the house except by the permission of her husband። ምን ይላል? ሴቶች ወይም ሚስቶች ባሎቻቸው ካልፈቀዱላቸው በስተቀር ቤታቸውን ትተው መውጣት የለባቸውም። ሌላ ቦታ ላይ እስከ ከ70 ኪሎ ሜትር በላይ ደግሞ ጭራሽ መውጣት አትችልም። ቢፈቅድላት እንኳን ከ70 ኪሎ ሜትር በላይ መሄድ አትችልም። ነገር ግን እዚህ ጋር ምን ይላል? ሴት ባል ሚስት ማለት ነው፣ ባሏ ካልፈቀደላት ከቤት መውጣት አትችልም። So she may do so without permission when there is pressing necessity። ምንም አስፈላጊ ነገር ውስጥ እንኳን ብትሆን መውጣት አትችልም። Nor may a wife permit anyone to enter her house home unless his agreement, even there is unmarried kin, nor may she be alone with non family member። ቤተሰቧንም ሊሆን ይችላል፣ ከቤተሰቧ ውጭ ያሉ ሰዎችን ባሏ ካልፈቀደላት በስተቀር ወደ ቤት ማንንም መጥራት አትችልም። ሚስት imagine እናቷን መጥራት አትችልም ባሏ ካልፈቀደላት። እናትሽን እዚህ ቤት ድርሽ እንዳትል ካላት እናቷን ዘላለም አለሟን እሷ ቤት አትመጣም። እህትሽ እዚህ ቤት ድርሽ እንዳትል፣ እናት አባትሽ፣ እህት ወንድሞችሽ እዚህ ቤት እንዳይመጡ ብሎ ባሏ ከከለከላት በእስልምና ሴቶች ዘመዶቻቸውን ቤታቸው መጥራት አይችሉም። ያ ቤት የወንዱ ቤት እንጂ የሴቱ አይደለም ማለት ነው። ከዛ ምን ይላል? It is obligatory for a wife to obey her husband as a customary in allowing him for lawful sexual enjoyment of her person። ምን አለ? ሚስት ለባሏ ግንኙነት በየትኛውም ሰዓት በየትኛውም ሁኔታ ብትሆን ሙሉ ለሙሉ መፍቀድ አለባት። እያንዳንዱ የሰውነቷን አካሏን enjoy ማድረግ ይችላል። It is obligatory for husband to enable to remain chaste and free of want for sex if he is able. So ማድረግ የሚፈልግበት የትኛውም ሁኔታ ላይ ከሆነ ሚስቱ እምቢ ልትለው አይገባም። It is not obligatory for her to serve her husband. She does so, it is voluntary charity። ምን ይላል? Even voluntary charity እንኳን ቢሆን፣ ይሄ ነፃ አገልግሎት እንኳን ልስጥ ወይ ብላ ብትጠይቀው ካልፈቀደ እሱ እንትን ማለት እሷ መውጣት አትችልም፣ ማድረግ አትችልም። So ከዛ ምን ይላል? If the wife does not fulfill one of the above mentioned obligation፣ እስካሁን የነገርኳችሁን ከላይ ያሉትን ግዴታዎች የማታሟላ ከሆነ she termed as a rebellious፣ አመፀኛ ትባላለች። አመፀኛ ከሆነች ደግሞ የትኛውን የቁርአን ክፍል እንዲያብራ እንትን እንዲላት አላህ ፈቅዷል ማለት ነው። ይሄንን የቁርአን አንቀጽ መተግበር ይችላል። እነዚህን እስካሁን የጠቀስኳችሁን የማታደርግ ከሆነ አመፀኛ ትባላለች። አመፀኛ ከሆነች ደግሞ መጀመሪያ ያስጠነቅቃታል፣ ከዛ ካልጋ ይለያታል፣ ከዛ በኋላ ይጠፈጥፋታል ማለት ነው፣ ይደበድባታል። ይህ ነው እንግዲህ ለእስልምና ሼሪዓ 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 ለእስልምና ሴቶች መብት ሰጥቷል ብለው የሚያስቡት እንደ ባሪያ ተገዝተው እንዲኖሩ፣ እንደ ውሻ ቤት ውስጥ ታስረው እንዲቀመጡ የሚያደርጋቸው ህግ ነው። እናቷን እንኳን ቤት ጠርታ ማስተናገድ የማትችልበት መብት ያልሰጣት እስልምና ነው ማለት ነው።